ነቢዩ መሐመድ የመውሊድ በዓል አስመልክቶ ለሕዝበ ሙስሊሙ የእንኳን አደረሳችሁ መልእክት ያስተላለፉት የአማራ ክልል እስልምና ጉዳዮች ምክር ቤት የእርዳታና ማህበራዊ ዘርፍ ኃላፊ ሀጂ አህመድ አሊ እንደተናገሩት የመውሊድ መከበር በሕዝቦች መካከል ማህበራዊ ትስስርን ያጠናክራል።
እንኳን ለ1493ኛው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መውሊድ በዓል በሰላም አደረሳችሁ አደረሰን። መውሊድ የሚከበረው የታላቁን ነቢይ መሐመድ ፍቅር ለማስረጽ፣ ክብራቸውን ከፍ ለማድረግ፣ ማህበረሰባዊ ትስስርን ለማጠናከር፣ ለዳዕዋና ለተዕሊም እንዲሁም የተጣሉትን ለማስታረቅ፣ የተራቡትን ለማብላት፣ የተቸገሩትን ለመርዳት መሻሂዎቻችን ሲጠቀሙበት የነበረ በመሆኑ ይህንን የተወደደ ተግባር ለማጠናከርና ለማስቀጠል ነው።
መውሊድ በሀገራችን መከበር የጀመረው ከ240 ዓመታት በፊት ነው ያሉት ሀጂ አህመድ የዘንድሮው የመውሊድ በዓል ልዩ ያደርገዋል ያሏቸውን ዋና ዋና ምክንያቶችም ተናግረዋል። በዓሉ ሲከበር የተቸገሩ ወገኖችን በመርዳት ሊሆን እንደሚገባም ሀጂ አህመድ አሳስበዋል።
ሀገራችን በለውጥ ሂደት ላይ ያለች በመሆኗና የሙስሊሙን ህብረተሰብ ለማጠናከር ጥናት እየተደረገ ባለበት ወቅት በመሆኑ ዱዓ በማድረግ ሂደቱንም በንቃትና በይገባኛል ባይነት መከታተል ከሙስሊሙ ህብረተሰብ እንደሚጠበቅ እያሳሰብ ተዛዝነው ተሳስበው እንዲኖሩ ይደረጋል ማለት ነው። ይሄ ተዛዘን መተሳሰብ ደግሞ ከተመሳሳይ ሃይማኖት ብቻ ሳይሆን ለሌሎችም በመቻቻልና በሰላም አብሮ እንዲኖርም የሚያደርግበት ሁኔታ ነው ያለ።
የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት የትምህርትና ዲያዋ ዘርፍ ኃላፊ ሼህ አህመድ ዘይን ያሲን በበኩላቸው የመውሊድ በዓልን የምናከብረው ነብዩ ራሳቸው ያከበሩት የደስታ ቀን በመሆኑ ነው። የነብዩ መሐመድ መወለድ በሴቶች ላይ ይፈጸም የነበረውን ኢሰብአዊ ድርጊት ያስቀረ ትልቅ ክስተትም ነው ብለዋል።
ሹክር ወይም አላህን ማመስገን በተለያዩ ነገር መግለጽ ይቻላል። በመጾም ሊሆን ይችላል፣ ድሃ በማብላት ሊሆን ይችላል፣ በመሸለምም። የአንድ ሰው መወለድ አይደለም የነቢዩ መሐመድ መወለድ የሰብአዊ ፍጡር የሰብአዊ መብት መወለድ ነው የሚሉት በዓለም። ስለዚህ የነቢዩ መወለዳቸው ለሙስሊሙ ብቻ አይደለም ለሌላውም ህብረተሰብ ማለት ይህን ይፈጽሙ የነበሩት ሙስሊም ብቻ ስላልነበሩ ማለት ነው። ልጆቻቸውን ይቀብሩ የነበረው ሳውዲ አረቢያ አካባቢ ላይ ሙስሊሞቹ አልነበሩ፣ የሌላ እምነት ተከታዮች ሁሉ ይቀብሩ ነበርና በሳቸው ነው የቀረው። ሴት ልጅ የተከበረችውም እንደዛው ነው።
ወጣቱ ማስተዋል በተሞላበት መልኩ መንቀሳቀስ እንዳለበትና በስሜት ተነሳስቶ ከማጥፋት ይልቅ በለውጥ ማመን እንዳለበትም ሼህ አህመድ ተናግረዋል።
ይህንን ለውጥ ጠብቀን ጫፍ ማድረስ አለብን። ሙስሊሙ ወጣቱ ማስተዋል ይጠበቅበታል። የሚሰማውን information እንደ ጥቆማ ማየት አለበት እንጂ የመጨረሻው ነው ብሎ ማየትም የለበት።
ሰላም አላ ሙሐመድ ነቢ።